ሰላም ለእናንተ ይሁን ውድ ቻናል ቤተሰቦች፣ ሁሉ ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንግዲህ እዚህ ጋር እንደምትመለከቱት ለፊታችን የሚሆን፣ ለእጃችን የሚሆን፣ ለጠቆረ ቦታ የሚሆን ውህድ ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ሁላችሁም እንድትጠቀሙበት አበረታታችኋለሁኝ። አዳዲስ ወደ ቻናል የመጣችሁ subscriber ኦቼ አመሰግናለሁኝ። አብራችሁኝ የዘለቃችሁ ውድ ቤተሰቦቼ thank you። እንግዲህ ሞሮኮዋዊ ጎረቤቴ የምትጠቀመውን ውህድ ነው እንግዲህ ይዤላችሁ የመጣሁት። ጥቋቁር ነገር ያጠፋል፣ የብጉር ጠባሳ፣ ማዲያት፣ የአይነ ስር ጥቁረት ይህንን ሁሉ ያስወግዳል ማለት ነው። እርጎ አለኝ፣ 2 ማንኪያ እርጎ፣ አንድ የቡና ማንኪያ እርድና አንድ የሾርባ ማንኪያ የወይራ ዘይት ነው መጠቀም ያለብን። የወይራ ዘይት ከሌለን በ coconut oil፣ በ almond oil መተካት እንችላለን። ሶስቱንም ከደበላለቅን በኋላ በደንብ አድርገን መምታት አለብን ማለት ነው። ማዋሃድ አለብን፣ ራሳቸውን በደንብ ማዋሃድ አለብን። ከዛ ከደበላለቅናቸው በኋላ ደግሞ እንደ አስፈላጊነቱ ደረቅ ፊት ካለን ማር መጠቀም እንችላለን። ቆዳችን ደግሞ በየ28 ቀኑ ራሱን ስለሚቀይር brown ስኳር ጨምረን ደግሞ እዚሁ ውህድ ላይ ራሳችንን ፊታችንንም ሊሆን ይችላል ገላችንን፣ እጃችንንም እግራችንንም scrub ማድረግ፣ የሞተ ቆዳ ማንሳት እንችላለን። ስኳር ደግሞ ከሌለን ሸርከት ያለ ቡና፣ ቡና ደግሞ ከሌለን ሸርከት ያለ አጃ መሆን ይችላል ማለት ነው። ውድ ቤተሰቦቼ፣ እንግዲህ እኔ መጠቀም ከጀመርኩኝ አንድ 15 ቀን ይሆነዋል እና ጥቁረት ያለብኝን ቦታ እያፈዘዘው እየደመዘዘ መጥቷል እንግዲህ። እና እናንተም ደግሞ ቀጥሉ፣ ጀምራችሁ አታቁሙ እላችኋለሁ። አንዳንዴ በአየር መቀያየር፣ በእንቅልፍ ማጣት ምናምን አይናችን ስር ይጠቁራል። እሱን ሁሉ ያስወግዳል ማለት ነው። እና እኔ ያሳያችኋለሁኝ። በሌላ ጊዜ ደግሞ ራሴ ፊቴን እየተጠቀምኩኝ before እና after ላይ አሳያችኋለሁኝ። ምክንያቱም በደንብ ሙልጭ ብሎ እስኪለቅልኝ እየጠበቅኩት ነው። አይኔ ስር የጠቆረውን ቀርጬዋለሁ፣ አስቀምጬዋለሁኝ። ሙሉውን ደግሞ ሲለቅ፣ በደንብ ሲለቅ አሳያችኋለሁ ማለት ነው። እናንተም ደግሞ እስኪለቅላችሁ ድረስ ተጠቀሙ። ማዲያት ራሱ እያፈዘዘ ነው ማለት ነው የሚያጠፋው፣ ከውስጡ ያጠፋዋል። የእጃችን ጥቁረትንም ያጠፋዋል። በሙቀት፣ በእሳት፣ አንዳንዴ ስራ ኬሚካል ምናምን ያደርቀዋል፣ ያጠቁራል እጃችንን እና እሱን ራሱ ድርቀቱን ያስለቅቅልናል እላችኋለሁኝ። 10 15 ደቂቃ ከተቀባን በኋላ ቆይተነው ለብ ባለ ውሃ ነው፣ ለሰስ ባለ ውሃ መጠቀም ያለብን እንጂ ከተቀባን በኋላ እሱን ለማስለቀቅ ሳሙና መጠቀም የለብንም። ሳሙና መጠቀም ካለብን ደግሞ ከመጠቀማችን በፊት፣ ውህዱን ከመቀባታችን በፊት ነው ሳሙና መጠቀም ያለብን። እና የምንጠቀመው ሳሙና ደግሞ ለፊታችን ዶቭ እንደዚህ ቀለል ያለ ሳሙና፣ ለፊት ተብሎ የተሰሩ ፈሳሽ ሳሙናዎች ቢሆኑ ይመረጣል። እሱም ደግሞ በ4 ቀን አንድ ጊዜ፣ በ3 ቀን እንደዚህ አንዴ ይበቃል ማለት ነው። እና ኬሚካል ስላለባቸው ሳሙናዎች ብዙም አይመከሩም ለቆዳችን፣ ለፊታችን ስስ ስለሆነ። በተጨማሪም ደግሞ አሁን የፀሐይ ብርሃን ማናገኝ ሰዎች እንግዲህ ቫይታሚን ዲ ብንጠቀም ጥሩ ነው። ሌላ አስፈላጊ ቪታሚኖችንም ገዝተን መጠቀም አለብን። ከምግብ እንግዲህ አንዳንዴ ላናገኝ ስለምንችል የተመጣጠነ ምግብ ሁሌ አመጣጥኖ ለመስራት እንግዲህ ጊዜ ይፈልጋል ምናምን እና ሩጫ ጊዜያችን በሩጫ የተሞላ ስለሆነ እንግዲህ counter ላይ ያለ ሱፐር ማርኬትን ፋርማሲ ላይም ገዝተን አማክረናቸው ጠይቀን መጠቀም ያለብንን መጠቀም አለብን ቪታሚኖችን እላችኋለሁኝ። በተጨማሪ እንግዲህ ንጹህ ውሃ መጠጣት፣ walk ማድረግ፣ አትክልትና ፍራፍሬዎችን መጠቀም ይኖርብናል ለጤና፣ ለአጠቃላይ ጤንነታችን ማለት ነው። እንግዲህ ከመጣ በኋላ መድኃኒት፣ ሩጫ፣ እንደዛ ጭንቀት ምናምን እንትን ከማለት በሽታው ከመምጣቱ በፊት በሽታ ተከላካይ ምግቦችን ከእግዚአብሔር ጋር እንግዲህ በመጠቀም፣ ወደ እግዚአብሔር በመቅረብ፣ ወደ እግዚአብሔር በመጸለይ ውዶችዬ ራሳችንን እንንከባከብ፣ ራሳችንን እንጠብቅ እላችኋለሁኝ። እንግዲህ ውድ ቤተሰቦቼ ይጠቅማችኋል። እኔ ስለተጠቀምኩበት ነው ይዤላችሁ ወደ እናንተ የመጣሁትኝና ማርም አለኝ። እንደ አስፈላጊነቱ አጠገባችሁ ያለውን ማንኛውንም አይነት ማር ጨምራችሁ እሱንም ደግሞ አብራችሁ ተጠቀሙበት እላችኋለሁ። እንግዲህ ለምግብነት የምንጠቀማቸው ምግቦች ስለሆኑ እንግዲህ ቆዳችንን ይጠቅሙታል እንጂ አይጎዱትም እላችኋለሁ። በድጋሚ walk ሳረግ ስንቀሳቀስ እንግዲህ ያየሁትን።
Green area ከዚህ በመቀጠል አስገባላችኋለሁ። እናንተም ደግሞ ደስ ተሰኙበት፣ enjoy አድርጉ፣ refresh አድርጉ፣ ንጹህ አየር ተቀበሉ። ለሳምባ፣ ለልብ፣ ለጤንነታችን እላችኋለሁ ውዶችዬ። ስለነበረን ቆይታ በጣም አመሰግናለሁ። እጄ እንግዲህ ጽድት ብሏል። እንግዲህ ሁሉ ቆዳ እንዲህ ነው የሚያጠራው። እንግዲህ ሞክሩት እያልኩኝ አበረታታችኋለሁ። የዛሬ ዝግጅቴ ይህንን በሚመስል ነው ወደ እናንተ የቀረብኩትኝ። እስከ መጨረሻው ቪዲዮ አይታችሁ እንግዲህ ጨርሱት፣ አበረታቱኝ። በጣም አመሰግናችኋለሁኝ። እንግዲህ ለምትወዷቸው ሰዎችም share አድርጎላቸው እላለሁኝ። ቻው፣ bye bye።
ሰላም ለእናንተ ውድ የቻናሌ ቤተሰብ። ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች ሁሉ ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ውዶችዬ፣ እንግዲህ ኦስትሪያ ቪየና ውስጥ የሚገኘው ሙዚየም ነው። ዛሬ የመከላከያ ሰራዊት ቀን ነበረ። እሱን አከበርን፣ ወጣን። እዛም ደግሞ እንደዚህ የምታዩትን አጠገቡ ያለው ሙዚየም አለ ማለት ነው። ቪየና ውስጥ በጣም ደስ የሚል ሙዚየም ነው። ውስጥ ይገባል። ብዙ ነገር አለው የሚጎበኝ የሚታይ ማለት ነው። እንግዲህ ከዛሬ ከሰዓት አንጻር ውጭ ውጭ ነው የምናየው። ደስ የሚለው ነገር ቪየና ውስጥ ሁሉም ነገር ነፃ ነው። የሚጎበኙ ነገሮች ጠቅላላ የሚከፈሉ ነገሮች የሉም ማለት ነው። በነፃ ነው እና ያን ያን ስታዩ በጣም ደስ ይላችኋል ማለት ነው። ነፃ ነው እና እንግዲህ እንደምትመለከቱት በጣም ትልቅ ነው ሙዚየሙ። እዚህ ደግሞ ከውጭ ላይ ቤተ መንግስቱ አለ። ይሄ የሚገኘው እንግዲህ ቤተ መንግስቱ አጠገብ ነው ማለት ነው። እንግዲህ ዛሬ ሙሽራም አለች። እስቲ ሙሽራዋንም ተመልከቷት። Sorry.